የዓለማችን በጣም ውዱ ፈሳሽ የ scorpion ወይም ጊንጥ መርዙ፣ የጊንጥ መርዝ በጣም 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 ውድ ከሚባሉ ፈሳሾችና ግንባር ቀደም ላይ ተቀመጠም ነው። ዋጋውን ብነግረው በጣም የሚያስደነግጣል። በአንድ ጋሎን ወይም ወደ 3 ነጥብ ምናምን ሊትር አካባቢ ወደ 39 ሚሊዮን የአሜሪካን ዶላር ነው የሚሸጠው፣ ወይም ደግሞ አንዱ ሊትር ወደ 10 ሚሊዮን የአሜሪካን ዶላር ይሸጣል ማለት ነው። በጣም ለብዙ በሽታዎች ፈውስ ነው ወይም ደግሞ መድኃኒት ይሰራበታል። በጣም ከባድ የሚባሉ በሽታዎች ለምሳሌ ከ glioma የተባለ ካንሰር፣ የደም ካንሰር ወይም leukemia፣ ሌሎችም እንደ neuroblastoma የሚባል ካንሰር አለ። ከዚህ ከ immature የሆኑ ነርቭ ሴሎች በሰውነታችን ውስጥ ሲኖሩ happen የሚያደርግ የካንሰር አይነት ነው neuroblastoma። ይህንንም ካንሰር፣ brain tumor፣ melanoma፣ prostate cancer፣ የጡት ካንሰር የመሳሰሉትን በጣም አደገኛ የሚባሉ ካንሰር አይነቶችን ለመፈወስ መድኃኒት ይሰራበታል የጊንጥ መርዝ ማለት ነው። እና በዚህ ምክንያት እና ደግሞ የማይገኝ በመሆኑም አሁን ለምሳሌ አንድ ጊንጥ እስከ 2 ሚሊግራም ነው በቀን የምትታለበው ልበለው የምትሰጠው መርዝ አንድ ጊንጥ ማለት ነው። እና 2 ሚሊግራም ማለት አስበው በጣም ትንሽ ነው።
በጣም ትንሽ።
አዎ። እና አንድ ጊንጥ አንድ ጋሎን እንዲሰጥ 2.64 ሚሊየን ጊዜ መታለብ ወይም መርዙን እንዲወጣ መደረግ መቻል ይኖርበታል። ይሄ tweezer ወይም ደግሞ እንደ ትንሽ መቆንጠጫ የምትመስል አይነት ነገር አለች። እሷን ተጠቅመው ነው ባለሙያዎቹ ከእያንዳንዱ ጊንጥ ያህንን መርዝ እንዲወጣ የሚያደርጉት ማለት ነው። የራሳቸውን የቻሉ ተቋማት አሉ ይህንን ስራ የሚሰሩ። ለምሳሌ ተርኪ ውስጥ አለ አንድ farm፣ ጊንጦችን በብዛት ሰብስቦ ከ20 ሺህ በላይ ጊንጦች እንዳሉት ነው የሚነገረው። በጣም በብዙ ሺህ የሚቆጠሩ ሰራተኞችም አሉት። ስራቸው እነዛን ጊንጦች ቀን በቀን መርዛቸው እንዲወጣ ማድረግ ነው። ያው ተርኪ ውስጥ ያለው በጣም በግዙፍነቱ የሚታወቅ ስለሆነ ነው እንጂ በተለያዩ የዓለማችን ክፍሎችም እነዚህን ጊንጦች ስራዬ ብለው እየለቀሙ እያመጡ እያራቡ መርዛቸውን በየቀኑ የሚያወጡ ተቋማት አሉ።
Ethiopic.